መሲ ምን ሆነሽ ነው? በእግዚአብሔር።
ለመጀመሪያ ጊዜ ራሴን ማጥፋት የተመኘሁባት ቀን ዛሬ ናት።
ይህን ግልጽ ነው። ምክንያቱም ያዙ ይልቀቁኝ ማለትሽ መቼም
ምንም ይኸውልሽ፣ ምንም የሚያስፈራኝ ነገር የለም። እመጣለሁ። እንደማልፈራ ታውቂያለሽ።
እሺ፣ ዛሬ ነይ፣ አሁን ነይ። አይገርምህም እንዴ? እሱ ይገርማል እንዴ? እንደውም እነቀሳ እና እስኪ እንደውም እኔ በጣም እልከኛ ነኝ። አይገርምህም? በጣም።
በምስሉ ላይ የምትመለከቱት ኢትዮጵያዊ ወሰን አሳዬ ይባላል። የተወለደውም በሀገራችን ኢትዮጵያ ነው። ወደ አሜሪካም ከወላጆቹ ጋር በልጅነቱ አምርቷል። የወጣትነትንም ጊዜውን በወንጀል ነው ያሳለፈው። በቨርጂኒያ ውስጥ በተከሰቱ የዘረፋ ወንጀሎች ኢትዮጵያዊ ወሰን አሳዬ።
ሰላም ሰላም፣ ውድና የተከበራችሁ የቻናላችን ቤተሰቦች እንዴት ናችሁልኝ? እኔ ያለው ዛሬም እንደተለመደው social media ላይ መነጋገሪያና አዳዲስ የሆኑ ቪዲዮችን ወደ እናንተ ይዤላችሁ መጥቻለሁ። እነሱን እያየን ቪዲዮቹ ላይ ሀሳብ አስተያየታችንን አብረን እንሰጣለን። እኔ የዚህ ቪዲዮቹን እያየው ሀሳብ አስተያየቴን በቀጥታ ለእናንተ አደርሳለሁ። እናንተ ደግሞ ቪዲዮቹን ካያችሁ በኋላ comment section ላይ በመግባት የተሰማችሁን ሀሳብ አስተያየት ቪዲዮ ላይ ትገልጻላችሁ ማለት ነው። እንደተለመደው ለዚህ ቻናል አዲስ የሆናችሁ ቻናሉን subscribe በማድረግ የዚህ ቻናል ቤተሰብ መሆን እንዳይረሳ። እንዲሁም ሁላችንም ይሄንን ቪዲዮ like እናድርገው። እናንተ like ባደረጋችሁት ቁጥር ቪዲዮ ለብዙ ሰው እንዲደርስ ስለሚረዳኝ አንድ ጊዜ like አድርገነው ወደ ዛሬ ቪዲዮቻችን ሄድ።
በዚህ ሰውዬ ቦታ ብትሆኑ ምን ታደርጉ ነበረ?
ምን አደረገ?
ስሙ አንቶኒዮ ይባላል። 99 ዓመቱ ነው። እናም አንቶኒዮም የሆነ ሰዓት ላይ ሚዲያ ላይ መነጋገሪያ ሆኖ ነበረ። መነጋገሪያም የሆነበት ምክንያት 77 ዓመት ሙሉ አንድ ላይ የቆየችው ባለትዳር ሚስቱን ተፋቷት ነው። ግን ከ77 ዓመት በኋላ የተፋታባት ምክንያት ብነግራችሁ ምናልባት ልክ ነው ያደረገው ልትሉ ትችላላችሁ። ታሪኩ ባጭሩ እንደዚህ ነው። አንቶኒዮ የሆነ ቀን የቤታቸው መጋዘን ውስጥ ይገባል። እዛ መጋዘን ውስጥንም የገባው ቤቱን ለመጥረግ ነበረ። እየጠረገ በነበረበት ሰዓት ላይም እንደዚህ አይነት ሳጥን ያገኛል። እዛ ሳጥን ውስጥም ብዙ ደብዳቤዎች ነበሩ። ከዛ እሱም ተገርሞ ውስጥ ደብዳቤዎቹን እያወጣ ማንበብ ይጀምራል። ነገሩን ሲያጣራለን ለካ ደብዳቤዎቹ የፍቅር ደብዳቤዎች ናቸው፣ ሚስቱ የጻፈችው ማለት ነው። ግን ግራ ገባው፣ ምክንያቱም እነዚህ ደብዳቤዎች ለእሱ አልነበሩም። አንቶኒዮም ደብዳቤውን ይዞ ሚስቱ ጋር ይሄድና ይሄ ምንድን ነው ይላታል። ምስኪን የሆነችው ሚስቱም፣ ምስኪንም አልላት፣ ምስኪን አይደለችም፣ ተውት። 77 ዓመት መቼስ በትዳር አንድ ላይ ቆይተናል፣ አሁን አይናደድብኝም ብላ እውነታውን ነገረችው። እውነታው ምንድን ነበር? ለካ ሌላ ፍቅረኛ ነበራት በትዳር በነበሩበት ሰዓት ላይ። ሴትዮዋ ለካ ቅምጥ ነበራት። የሚያናደው ነገር ግን ቅምጥየው ሞቷል በእድሜው ምክንያት። 99 ዓመቱ ነው፣ 97 ዓመቱ ነው። ያም እንግዲህ 90 ሳይገባ ነው የሞተው፣ ሳይያዝ ሞተ። ጀለስ ጉዱን ባወቀበት ሰዓት ላይ እሱና ሚስቱ ስድስት ልጆችና ተቆጥሮ የማያልቁ የልጅ ልጆች አሏቸው። በዚህ እድሜው ሰው እንዴት ይፋታል? እንግዲህ አንዴ ይቅር ብሎ ኑሮ መኖር ነው፣ በቃ አንዴ ላይ መሞት ነው ብላ ነበር ያሰበችው። እሷ ግን bro ፍርድ ቤት ወሰዳት። በዚህ ምክንያትም የዓለማችን የ Guinness World Record ላይ ተመዘገቡ። የዓለማችን ረጅሙ ፍቻ ነው የሚባለው፣ ብቻ በከፍተኛ እድሜያቸው የተፋቱ ሰዎች ቁጥር አንድ ላይ ሆኑ። ሪከርዱን ሰበሩት የዓለማችን።
እንግዲህ አስባችሁታል፣ 77 ዓመት በሙሉ በትዳር ቆይተው ከዛ ልክ ከ77 ዓመት የትዳር ቆይታ በኋላ እንደዛ አይነት ልብ የሚሰብር ነገር ነው ለሰውየው ማለት ነው። እና ሚስትየው ደግሞ 77 ዓመት ሙሉ ለእሱ ፍቅር አልነበራትም ማለት ይቻላል። ያው ሌላ ቅምጥ ካላት ለሰውየው ምንም አይነት ፍቅር የላትም ነበር ማለት ነው። ብቻ ከባድ ነው። እስኪ በእናንተ ቦታ ቢሆን ይሄ ነገር ምን ታደርጉ ነበር? ይሄ ሰውየው ያደረገው በቃ ፍቺ ነው የፈጸመው፣ ከ77 ዓመት በኋላ የተደረገ ፍቺ ማለት ነው። እስቲ በእናንተ ቦታ ቢሆን ይሄ ነገር ምን ታደርጉ ነበር?
ይህን ግልጽ ነው። ምክንያቱም ያዙ ይልቀቁኝ ማለት መቼም
ተደባደቡ።
ምንም ይኸውልሽ፣ ምንም የሚያስፈራኝ ነገር የለም። እመጣለሁ። እንደማልፈራ ታውቂያለሽ።
እሺ፣ ዛሬ ነይ፣ አሁን ነይ፣ ደስ ይለኛል። አሁን ብትመጪ።
እመጣለሁ። ይኸውልሽ የሆነ ቦታ ሆኜ ነው፣ 6 ላይ በእናንተ I think 6 ነው የሚባለው አይደለ? በእናንተ እመጣለሁ።
ስለ እግዚአብሔር ብለሽ ከች በይ።
እንደ እያስፈራራሽ ነው።
ከች ከች፣ ደስ ብሎኝ ደስ ብሎኝ ነይ። አይደለም በ seriously ማለት ነው። በቃ ማውራት አለብን እኔ እና አንቺ። እንዳልሽ ቅድም ብለሻል። አንድ ጥሩ ነገር እስካሁን ያልሽው ተይው፣ ታታታታታ የምትይውን እርሺው። ቅድም ያልሻት ነገር እኔ እና አንቺ በውስጥ መጨረስ እንችላለን። ደስ ይለኛል።
ምክንያቱም እንደ እንትን እሱን ነው የተሻለ እንጂ።
ይኸውልሽ እዚህ ጋር ራሱ እንዲወጣ ምናምን አልፈልግም። በቃ እኔ እናንተ የጀመርነውን ነገር በውስጥ ነው የጀመርነው አይደል? በውስጥ መጨረስ እንችላለን።
እኔ በውስጥ አይደለም፣ በአደባባይ ነው የጀመርነው።
ነው።
በአደባባይ እኮ ነው የጀመርነው። እናቱ መጀመሪያ ላይ እኔ አርፌ በተቀመጥኩበት እኮ እስከ ንቅሳት ድረስ መጣችሁ። ዝም አልኩ። እሺ እኔ ምን አገባኝ? እኔ እሱ ቢነቀስ ምናምን አልኩ። በጣም ዱባይ ሲመጣ ተንከባክቤ ላኩት። አንቺ ምን አቀጣጥ እንደዚህ ምን አንገበገበሽ?
ለምንድን ነው እኔ እኮ ያልገባሽ ነገር ለምን ብዬ ነው የምንገበገበው እንዴ? ለምን እንገበገባለሁ? ኧረ ወይኔ እኮ ምን እንደሚጠቅ
ተንገበገብሽ። ትናንት ስታይኝ እኮ እንዴት እንዴት እንዳደረገሽ እኮ እኔ እኮ በቃ እኔ እግዚአብሔር
ስላየው እኮ አይደለም አንቺ ይኸውልሽ፣
ጓደኞቼ ሁሉ እስከሚያውቁብሽ። ኧረ ምንም ግንኙነት የለኝም እናቱ እንጂ። እስከ 2 ዓመት በኋላ she still jealous ይሉሻል። እኔ እሱን ነው እኮ ያየሁት። ክብራትና ክብራ እና ይቅርታ እንደዛ መስሎሽ ከሆነ ምንም አይነት ነገር የለንም።
የምን ነገር? እኔ እኮ አላወራሁም። አሁን ስለ ሌላ ነገር ምናምን እኮ አላወራሁም። እንዴ አንቺ እኮ ነሽ የተንጓጓሽው እንጂ እኔ እኮ አላወራሁም። ገብቶሻል አይደል? እዚህ ጋር በውስጥ ምናምን ትናንትና ያየን ሰው ስላለ በውስጥ ምናምን የማይሆን ነገር እየተወራ ስለሆነ
እኮ ያንን ግልጽ ማድረግ ፈለኩኛ። ያንን ግልጽ ማድረግ ልክ ነሽ። አልመጣ ዛሬ እኔ ነኝ የመጣሁት።
ሚዲያ ላይ ነው መተሽ ግልጽ የምታደርጊው ታዲያ እንዴ? ለምንድን ነው ግልጽ የምታደርጊው እዚህ ጋር?
ግልጽ ግልጿን ነው። ግልጽ ግልጿን እንቅጭ እንቅጯን እንቅጭ እንቅጯን ነው። እንቅጭ እንቅጯን ሲሆን ሁሉ በጣም አሪፍ ነው የሚሆነው። ክብራትና ክብራን የሊቾ ቤተሰቦች፣ ጽጌ ሮያል ለመጀመሪያ ጊዜ ዱባይ ላይ ተገናኘ። እስካሁን ድረስ 2 ዓመት 2 ዓመት ነው case ኡ 2 ዓመት ሙሉ አልተገናኘንም። ይኸው ለመጀመሪያ ጊዜ ዱባይ ላይ ነው ፕሪቪሌጅ የተገናኘ ነው። ፕሪቪሌጅ ላይ የሚሰራበት ክለብ መጣች። ከዛ በኋላ ግርግር ተፈጠረ። ከዛ እኔ እንደውም አንዴ ብዬ አይ እንደዚህ እንኳ ሳይሆን እንደዚህ ላደርግ ነበረ ተው።
እሱንማ እናይ ነበረ፣ ብሰነዝር ይኖረው እናይ ነበረ።
ዘግናኝ ነው። ለዛ ነው አሁን እስካሁን ድረስ ተንገብግቤ ተቃጥዬ ነው ያደርኩት። እኔ ደግሞ ነገር መያዝን ደግሞ አልችልም መቋጠር።
እኮ አንቺ ይኸውልሽ አሁን እዚህ ምን አሁን እሺ ምን ይደረግ ነው የምትይው? አንቺ ምን ይሁን ነው የምትይው?
አይ መነጋገር አለብን አምናለሁ። ልክ ነሽ፣ መነጋገር አለብን። ስለዚህ ዛሬ ነኝ ትናንት የተፈጠረው እንዳለ ሆኖ ዛሬ ከች በይ ከች በይና እንነጋገር።
ገላጋይ እንዳታዘጋጅ ሁላ እመጣለሁ።
ገና excuse me።
ገላጋይ እንዳታዘጋጅ እመጣለሁ።
ተይ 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 ጽጌ ተይ ተይ ተይ።
እንግዲህ ቲክቶክ live መፎካከሩ እንደቀጠለ ነው። ሰሞኑን በዮኒ ማኛና እንደ ማፊ ጥሬ ስጋ ቁርጥ ምናምን የቲክቶክ ስሙ እንደዛ ይመስለኛል። በእነሱ ሰሞኑን ላይ የሆነ ፉክክር ላይ ወይ ደግሞ ዛቻ ላይ ነበሩ፣ እዛው አሜሪካ ላይ ማለት ነው። አሁን ደግሞ የአሜሪካ ወደ ዱባይ መጥቶ በጽጌ ሮያል እና በዲጄ ሊ መካከል ሆኗል ማለት ነው ይመስለኛል። ዲጄ ሊ እና ጽጌ ሮያል ሊያጣላቸው የሚችለው የዳኒ ሮያል ጉዳይ ይመስለኛል። ከዳኒ ሮያል ጋርም አውርተዋሉ ዲጄ ሊ እና ዳኒ ሮያል ማለት ነው፣ በዚህ ጉዳይ ማለት ነው። ያው ከእሷ ጋር በተጣሉበት ምክንያት እና ጭራሽ ደግሞ ነቅሳለሁ ብላ እየዛተች ነው። እስቲ ከእሱ ቪዲዮ ላይ ትንሽ ቀንጨብ አድርጌ ላሰማችሁና እንመለስ።
አይገርምህም እንዴ? እሱ ይገርማል እንዴ? እንደውም እነቀሳና እስኪ እንደውም እኔ በጣም እልከኛ ነኝ። አይገርምህም? በጣም እኔ ያልገባህ ነገር እንደውም በጣም እልህኛ ነኝ። በጣም በእልህ ፍቅር ይዘኛል። እንደው ፍቅር ይዞኝ ቁጭ እንዳይል እንደውም ማለት ነገሩ አንተም እኮ ከዛ በኋላ እኮ እንዴ ተው ተው እሱን አታውራው፣ በውስጥ እናወራዋለን። ግን ግድ የለም።
ምን ተፈጥሮ ነበር?
እሱማ ላይ ደስቴ እኮ ነው። ፍቅር ቢይዝሽ እኮ እኔ እኮ ደስ ነው የሚለኝ፣ ፍላጎቴ ነው።
እንግዲህ ያስባችሁታል። አሁን ፍቅር ቢይዝሽ ሁላ ደስ ይለኝ ነበር እያለ ነው። እሷም አንተ ራሱ ከዛ በኋላ እኮ የተፈጠረውን ነገር ታውቃለህ ምናምን ብላ የሆነ ሁለቱ ብቻ የሚያውቁት ነገር አለ። ምን እንደሆነ እስቲ በቅርቡ የምናውቀው ይሆናል። እና ጽጌ ሮያል ቀናች የተባለበት ምክንያት ድንገት ይሄ ሊሆን ይችላል። እና በውስጥ መስመር ትንሽ የተነጋገሩት ነገር አለ። እስቲ ቀስ በቀስ ይፋ የሚወጣ ይመስለኛል ይሄ ነገር ማለት ነው። ብቻ እስቲ በቅርቡ አዲስ ነገር የምንሰማ ይመስለኛል። መሲ ራሴን ማጥፋት ተመኘው እያለች ነው።
መሲ ምን ሆነሽ ነው?
ከማልቀሳችሁ በፊት ይላል። ምን ሆነ?
እንዴት ይውጣልኝ
ማን ተናግሮሽ ነው? ምን ሆነሽ ነው? መሲ በመድኃኒዓለም በቃ ወይ ውጪ እና እናውራ በስልክ።
No.
እኮ ምን ሆነሽ ነው? በእግዚአብሔር ንገሪኝ። ምን ሆነሽ ነው? ማን ተናግሮሽ ነው? መሲ ምን ሆነሽ ነው? በእግዚአብሔር።
ለመጀመሪያ ጊዜ ራሴን ማጥፋት የተመኘሁባት ቀን ዛሬ ናት።
ምን ሆነሽ ነው? ምን ሆነሽ ነው?
እንግዲህ ይሄ ቪዲዮ record የተደረገው መሲ ብርጅስቶን እንደዚህ የሆነችበት ምክንያት ማለት ነው። መሲ ብርጅስቶን ሁላችን የምናውቃታለን ቲክቶክ ላይ ማለት ነው። እና እንደዚህ የሆነችበት ምክንያት social media ላይ ወይ ደግሞ በ live የተሰበሰበ የ game ብርን ወስደሻል ብለው አንዳንድ ሰዎች ሲጠቋቋሙበት ስለሰማች ነው። እስቲ የራሷን ትክክለኛ እንደዛ ያለችበትን ምክንያት እስቲ ሰምተነው እንመለስ፣ ቪዲዮ ስላለ ማለት ነው። አይዞሽ ያልፋል።
እናንተ እኮ የመሲ ልጅ ላሰማችሁ እንደዚህ ጋር የመሲ ልጅ በሙቅ ውሃ ትቀቀል እኮ ስትሉኝ እኮ ከአማራን የተፈጠረችው በሙቅ ውሃ የመሰረት ልጅ ትቀቀል ስትሉኝ እኮ ያንን እንኳን ገበናችሁን ሸፍኜ ይሁን እስኪ ብዬ በሆዴ ይዤ ዛሬ ሮማንን ስላልተሳደብ ከሮማን ጋር መሰረት የ game ብር በልታለች ብላችሁ የኔን ስም ታጠፋላችሁ። ወራዶች፣ ከሃዲዎች፣ እግዚአብሔር አምላክ ይፍረድባችሁ፣ ዘር አይውጣላችሁ። እናቴ ትሙት።
እንግዲህ ትክክለኛ ቪዲዮ ይህንን ይመስላል። ብቻ የ live የተሰበሰበ ብር ወስደሻል በሚል ነው እንደዚህ አይነት ነገር ውስጥ የገባችው ልጅቷ ማለት ነው። አንዳንዴ ያላደረግነውን ነገር ደግሞ ወይ ደግሞ ያልወሰድነውን ነገር ወስዳችኋል ስንባል በጣም ነው የሚያመው። ያው ወስደን ቢሆን ምንም ብቻ የወሰደ ሰው ብዙም ላይሰማው ይችላል። ግን ያልወሰደ ሰው በጣም በተለይ ደግሞ ሌባ እንደመባል በጣም የሚያሳፍርና የሚያዋርድ ነገር ስለሌለ በጣም ያማል። ብዙ ነገራችንን ሊሰማን ይችላል ማለት ነው። እና እሷ አሁን እንደዚህ አይነት ሁኔታ ውስጥ ነው ያለችው። ራሴን ማጥፋት ተመኘው ነው ያለችው። እና ደግሞ እንደዚህ ሳታዩ ወይ ደግሞ ነገሮችን በደንብ ሳታጣሩ ሰው ላይ ለመፍረድ የምትሞክሩ ሰዎች እባካችሁ በቃ እኔ ምን ማለት እንዳለብኝ አላውቅም። ብቻ ከድርጊታችሁ ብትቆጠቡ አሪፍ ይመስለኛል። ለምን ሰውን ወዳልሆነ ነገር ውስጥ ልትከቱት ትችላላችሁ። አሁን እቺ ልጅ social media ላይ እንደታወቀ ነው። በቃ አንዱ እንደመጣለት ያወራል። ከዛ ሁሉም እየተቀባበለ ያ ነገር እንደ ቀልድ እሷ ላይ መጥፎ ነገር ሊያደርስባት ስለሚችል እባካችሁ ይህን ነገር ከመናገራችሁ በፊት ስለዛ ሰው ወይ ደግሞ ያ ሰው አድርጎታል አላደረገውም የሚለውን በደንብ ካጣራችሁ በኋላ ባይ ነኝ።
በምስሉ ላይ የምትመለከቱት ኢትዮጵያዊ ወሰን አሳዬ ይባላል።
አሜሪካንን ያሸበረው ኢትዮጵያዊ ወንጀለኛ
የተወለደውም በሀገራችን ኢትዮጵያ ነው። ወደ አሜሪካም ከወላጆቹ ጋር በልጅነቱ አምርቷል። የወጣትነትንም ጊዜውን በወንጀል ነው ያሳለፈው። በቨርጂኒያ ውስጥ በተከሰቱ የዘረፋ ወንጀሎች ኢትዮጵያዊ ወሰን አሳዬ ፊት አውራሪ ሆኖ ብዙ ወንጀሎችን ፈጽሟል። በዚህም ድርጊቱ የቨርጂኒያ ፍርድ ቤት ወሰን አሳዬን ከ2000 እስከ 2013 ማለትም ለ13 ዓመታት ፈርዶበት በእስር ጊዜውን አሳልፏል። ከ13 ዓመት እስር ከወጣ በኋላ ይህ ወንጀለኛ እንኳን ሊታረም ይቅርና ጭራሽ ብሶበት አሜሪካንን በዘረፋ አስጨንቋል። የአሜሪካንን ከ12 በላይ ትልልቅ ባንኮችንም ዘርፏል። የአሜሪካ ፖሊስ በባንክ ዘረፋው ላይ የተቀረጹትን ምስሎች በማየት ኢትዮጵያዊ ወሰን አሳዬ ነው የሚል ጥርጣሬ ውስጣቸው በመፈጠሩ ይህን ወንጀለኛን መከታተል ጀምረዋል። ነገር ግን ሊያገኙት አልቻሉ። መኪና ውስጥም እያለ ፖሊሶች ደርሰውበት ሊይዙት ቢሞክሩም በሰዓት ከ100 ማይል ፍጥነት በላይ መኪናውን በማሽከርከር ሊያመልጣቸው ችሏል። አደገኛ መሳሪያዎችን ታጥቆ የሚንቀሳቀሰው ይህ አሜሪካንን ያሸበረው ኢትዮጵያዊ ወንጀለኛን ለመያዝ የአሜሪካ ፖሊስ ኃይል በመጨመር መንቀሳቀሱን ቀጥሏል። ከብዙ ልፋት በኋላ ወንጀለኛው ሀገር ሰላም ብሎ ወደ ቤቱ ሲመለስ ከቤት ውስጥ ገብተው ሲጠብቁት ከነበሩት ፖሊሶች ጋር ተፋጠጠ። ነገር ግን እንደከዛ ቀደሙ ሊያመልጣቸው አልቻለም። ከነብዙ ገንዘቡና መሳሪያው በቁጥጥር ስር ዋለ። ግን እንደሚያመልጣቸው እርግጠኛ የነበረው ወሰን ከባድ ውሳኔን ለመወሰን ራሱን አዘጋጀ። ይሄኔ ነው የአሜሪካ ፖሊሶች እጃቸው የገባው ወንጀለኛ ከባድ ሰው መሆኑን የተረዱት። በጊዜያዊነት በአሌክሳንድሪያ እስር ቤት ውስጥ የነበረው ወሰን እዚህ ከመቆየት ራሴን ባጠፋ ይሻለኛል በማለት ከባድ ውሳኔ ወሰነ። በእስር ቤት ውስጥ የአልጋን ሽቦ በአንገቱ ላይ በማሰር ራሱን ለማጥፋት ሞከረ። ነገር ግን በሌሎች ታሳሪዎች ርብርብ ሊተርፍ ችሏል። ይሄንን ያየው ፖሊስ በፍጥነት ከእስር ቤት ወደ ሆስፒታል ወስደውታል። ይሄኔ ነው ይህ ከባድ ወንጀለኛ አሜሪካውያንን ዳግም ያስጨነቀው። ለሕክምና በሄደበት ሆስፒታል አብረውት የሄዱትን ፖሊሶች መሳሪያ ታግሎ በመንጠቅ ዳግም ከእስር ቤት አመለጠ። በወቅቱም ይህ እንደሚሆን ቀድሞ ያሰበ በሚመስል መልኩ ፍቅረኛው ነች ተብላ የተገመተችው አንዲት ሴት በሆስፒታል በር ላይ መኪና አዘጋጅታ ትጠብቀው ነበርና ወዲያውኑ በመኪና ጭናው ለማምለጥ በፍጥነት ማሽከርከር ጀመሩ። በዛን ጊዜ የአሜሪካ ፖሊስ ኃይሉን አጠናክሮ ወዲያውኑ በከተማው ላይ እሱን ማሳደድ ጀመረ። ከተማውን ለሰዓታት የሰዓት እላፊ ገደብና በፍጥነት መኪና የማሽከርከር ሕግ አውጥቶ ወንጀለኛውን መፈለግ ተያያዘው። ከተማውም በፖሊስና በሄሊኮፕተር አሰሳ ተጨናነቀች። በዚህ ጊዜ አንድ ፒካፕ መኪና እጅግ በፍጥነት ሲጓጓዝ ተደረሰበት። ፖሊሶቹም መኪናውን ተከትለው እንዲቆም ጠየቁት። አሽከርካሪውም አሻፈረኝ በማለቱ በፖሊስ መኪናዎች ተገጫጭቶ በግድ አስቆሙት። ፖሊሶቹም መኪናውን ሰብረው ሾፌሩን ሲመለከቱ አንዲት ወጣት እንስት ናት። ይህቺ እንስት ወንጀለኛውን ወሰንን ከሆስፒታል ያስመለጠችው ናት። ነገር ግን ወንጀለኛው ወሰን በመኪና ውስጥ የለም። በፍጥነት መኪናውን ስትነዳ የነበረችው እቺ እንስት የፖሊሶቹን ሐሳብ ወደ እሷ ለመውሰድና ወንጀለኛው ያለምንም መረበሽ ራሱን እንዲደብቅ ሽፋን እየሰጠችው እንደነበር በፖሊሶች ተደርሶባታል። በዚህም ወቅት ወንጀለኛው ወሰን ቀደም ብሎ ከመኪና ወርዶ ልብሱን ቀይሮ ራሱን ለመደበቅ እየሞከረ ነበር። ፖሊሶቹም ከ9 ሰዓታት በላይ በወሰደ አሰሳ ወንጀለኛውን ሊያገኙት አልቻሉም። ነገር ግን አንድ በማህበራዊ ሚዲያ ላይ የወሰንን የይፈለጋል ፎቶ ያየ ሰው ወሰን ከአውቶቡስ ሲወርድ በማየቱ ለፖሊስ ጠቁሞ ያለምንም ግርግር ድንገት በፖሊስ ቁጥጥር ስር ከነመሳሪያው ሊያዝ ችሏል። ፍርድ ቤትም ቀርቦ ከእስር በማምለጥና በባንክ ዘረፋ ወንጀል የ32 ዓመት ጽኑ እስራት ተፈርዶበታል።
እንግዲህ እንደዚህ ነው። እንግዲህ ውጭ ሀገር ሄደን ሀገራችንን በጥሩ ነገር ማስጠራት ስንችል ወይ ደግሞ ከሀገር ወጥተን ሀገራችንን በጥሩ ነገር ስሟን ማስጠራት ስንችል እንደዚህ አይነቱ ደግሞ በወንጀለኛ በቃ አደገኛ ወንጀለኛ በመባል ሀገሩን የሚያስጠራ አለ። ይሄ መታደል አይደለም። ብቻ ብዙዎች አሉ የምናውቃቸው። ለምሳሌ እንደ ዶክተር ቴዎድሮስ የጤና ሚኒስቴር፣ የዓለም የጤና ሚኒስቴር ሆኖ ተሹሞ ኢትዮጵያን በአንደኛ ደረጃ እያስጠሩ ካሉ ሰዎች ውስጥ አንዱ ቴዎድሮስ አድሃኖም ነው። ብቻ እንደሱ መሆን ነው እንጂ ወጥቶ ሀገራችንን በጥሩ ነገር ማስጠራት ነው እንጂ እንደዚህ አይነት ነገር ማስጠራት ተገቢ ነው ብዬ አላስብም።
እነዚህን ህጻናት በመሳቂያችን ጊዜ የሚያስለቅሳቸው ምን ነገር ይመስላችኋል?
ለምን አለቀሱ ይላል።
ቻይናዎች እያደረጉት ያለው አንድ ነገር አለ። ይህም በ high school ትምህርት ቤታቸው ውስጥ የሚሰጡት የትምህርት አይነት ነው። እንደዚህ አይነትም የሆነ የትምህርት አሰጣጥ በሌላ ቦታ ተመልክታችሁ አታውቁም። እነዚህ ልጆች የሚያስለቅሳቸው ነገር አንድና አንድ ነው። ቤተሰቦቻቸው ልጆቻቸውን በተሟላና ምቹ በሆነ ቦታ የሚያስተምሩት እነሱ ድሎት ላይ እንዳልሆነ የሚያሳይ ቪዲዮ በማሳየታቸው ነው። ይህም ወላጆቻቸው ለልጆቻቸው በህፃንነታቸው የሚከፍሉትን መስዋዕትነት እንዲያውቁ አድርጓቸዋል። ይህም ነው ያስለቀሳቸው። እነሱ እንዲማሩና ትልቅ ቦታ እንዲደርሱ ወላጆቻቸው የሚከፍሉትን መስዋዕትነት በግልጹ ያሳያቸዋል። እንደምትመለከቱት እጆቻቸው ተላልጠው፣ ፊቶቻቸው በአቧራና በጥቀርሻ ተውጦ ለህይወታቸው አስጊ በሆነ መልኩ የሚሰሩትን ስራና የሚያገኙትን ገቢ የሚያስመለክት ነው። ይህ ነገር በቻይና ሀገር ያለ ብቻ አይደለም። ወላጆች ለልጆቻቸው የሚከፍሉት መስዋዕትነት በሁሉም ቦታ ያለ ነገር ነው። ነገር ግን ወላጆቻችን ለእኛ ሲሉ የከፈሉትን መስዋዕትነት ብዙዎቻችን አናውቅም። ያለማወቃችን ደግሞ ብዙ ነገር አስከፍሎናል። አሁን ለደረስንበት ቦታ አብቅቶናል። እጅግ በጣም አስፈሪና አሰቃቂ ቦታ፣ እርስ በርስ ክብር እንዳንሰጣጥና ክብር እንዳይኖረን ሆነናል። እኛም ሀገር ኢትዮጵያ ያደግንበትን ሁኔታ እናውቃለን። ሁሉም ወላጅ ለራሱ ልጅ ሲል የሚከፍለውን መስዋዕትነት ለማወቅ ብዙ መራቅ የለብንም። እናቶቻችን ኩበት እየጠፈጠፉ፣ እንጨት እየቆረጡ፣ እየተሸከሙ ወገባቸው እስኪቆረጥ ድረስ እንጀራ በመጋገርና በመሸጥ፣ ጉሊት ላይ ሆነው 10 ብርና 1 ብር እየሰበሰቡ ልጆቻቸውን ለማሳደግ ሁል ጊዜም ይጥራሉ።
አባት ጠበቃ ሆኖ በበረሃ እየተንከራተተ ልጁ አንድ ነገር እንዳይጎልበት ሁሉንም ነገር ለማሳካት ቀን ከሌት ይጥራል። ሁልጊዜም ቢሆን የእነሱን ወዝ አድርቀው የእኛ ፊት ወዝ እንዲኖረው ሁልጊዜም ይጥራሉ። ከመጣር ወደ ኋላ አይሉ። እስቲ አንዳንድ ጊዜ ወላጆቻችንን ዞር ብለን እንመልከታቸው። ምን ያህል ለእኛ ወዝ ሲሉ የእነሱን ወዝ አጥተዋል። ምን ያህል ለራሳቸው የሚያምራቸውን ነገር በመቆጠብ የእኛን ፍላጎት ሙሉ ያደርጉልናል። በምን አይነት ችግር ውስጥ አልፈው እኛ ከችግር ነፃ እንድንሆን አድርገውናል። ለብዙዎቻችን ከራሳችን ቅርብ ለሆንን ሰዎች ይሄ ግልጽ ነው። ነገር ግን ቻይኖቹ ከኛ ቀድሞ ያደረጉት ነገር ይህንን መስዋዕትነት ለልጆቻችን ከልጅነታቸው ጀምሮ እንዲያውቁ ማድረጋቸው ነው። ሁላችንም እንደምናውቀው በዓለም ውስጥ የሚገኙ አንዳንድ ሀገራት ልጆቻችንን ወደ ሌላ ሀሳብ ለመውሰድ ብዙ ይጥራሉ። ይህንን ነገር መከላከል የምንችልበት አንዱ መንገድ ግን ለልጆቻችን ምን ያህል መስዋዕትነት እንደተከፈለ በየትምህርት ቤቶቻችን በእንደዚህ አይነት መልኩ በማሳየት ነው። ይህ ነገርም በዚህ ሀገር ተግባራዊ ቢሆን ለብዙ ነገሮች መፍትሄ እናገኝበታለን ብዬ አስባለሁ። ለአብዛኞቻችን በምድራዊ ሕይወት ስኬታማ እንድንሆን ብዙ ነገር ቤተሰቦቻችን ከፍለውልናል። ጥያቄው ግን ይህን ነገር እናውቃለን የሚለው ነው። የእናንተን ሀሳብ comment ላይ ያሳውቁኝ። መልካም ቀን ይሁንላችሁ። አመሰግናለሁ።
እንግዲህ ጉድ ነው የሚያስብለው። ብቻ ብዙዎቻችን ቤተሰቦቻችንን የከፈሉትን መስዋዕትነት አናውቀውም። ለምን ያኔ ልጅ ነን ወይ ደግሞ ብቻ እንደዚህ አይነት አስተሳሰብ አይኖረንም። ቻይናዎች በቃ ብልህነታቸውና በጣም ከኛ በጣም ርቀው እንደሄዱ የምታውቁት ይሄኛው ማሳየታቸው በጣም ልጆቹ ላይ የሚፈጥረውን አስተሳሰብ እንግዲህ ወይ ደግሞ የተሻለ ነገር ነው የሚፈጥርባቸው ልጆቹ ላይ። በሰዓቱ በጣም ሊያዝኑ እንደዚህ ሊከፉ ይችላሉ። ግን ቤተሰቦቼ እንደዚህ ሆኖ አሳድገውኛል ብሎ በጣም ሌላ ታሪክ ውስጥ ሊገቡ ይችላሉ። ልጆቹ ጥንካሬያቸው በጣም ይጨምራል ብዬ አስባለሁ። እና ሁላችንም ወደፊታችንም ወይ ደግሞ የቤተሰቦቻችንን መጀመሪያ ባንረሳ ባይ ነኝ። ለማንኛውም ምርጦች የዛሬ ቪዲዮቻችን እነኝን የመሳሰሉ ነበረ። ቪዲዮቻችን እንደተመቿችሁ ጥርጥር የለኝም። ቪዲዮ ከተመቻችሁ ደግሞ like፣ share፣ subscribe ማድረግ እንዳይረሳ። በተለይ በተለይ subscribe በማድረግ የቻናል ቤተሰብ መሆን እንዳይረሳ። ሀሳብ አስተያየት ካላችሁ ደግሞ comment section ላይ አስቀምጡልኝ። በቀጣይ ቪዲዮ እስክንገናኝ ድረስ ሰላም ቆዩልኝ።